ጌታ ኢየሱስ ክርስቶስ ድሮም ጌታ ነው፣ ዛሬም ጌታ ነው፣ ነገም ጌታ ነው። ካናደዳችሁ ያበሳጫችሁ፣ በቃ ምንም ላደርጋችሁ አልችልም።
ገንዘብ ልስጣችሁና እጃችሁን ጫኑና እናንተ ላይ ያለው መንፈስ እኔም እጄን ጭኜ ስጸልይ ሰዎች እንዲፈወሱ የእኔ የዘመኔ ነቢያት ብዙዎቹ እሺ ብለው ገንዘብ ይቀበላሉ። This is the truth። ለዚህ ነው እኮ ኮንፈረንስ ሲባል ግር ብለን የምንሄደው። ለዚህ ነው ነብይ መጣ ሲባል ግር ብለን የምንሄደው።
ወይ እንዲህማ የሚያበሳጨን ከሆነ አልገባኝም ነበር እኮ። አባቴንማ ባናቴ ተዘቅዝቄ እንደው በሞንታርቦ አመሰግነዋለሁ። ጌታዬ ንገስልኝ፣ ኢየሱስ ክርስቶስ ጌታዬ ነህ። የአብርሃም የይስሐቅ የያዕቆብ አምላክ አባቴ ነህ፣ አምላኬ ነህ። በምንም አልደራደርብህም። እንዴ ኧረ ነውር ነው፣ ነውር ነው።
ጠጣ ብለህ ከልክለህ ታውቃለህ? የሚገርመኝ ይህችን ከተማ ስንዞራት ለሁሉ የተመቸች ከተማ በየበረንዳው ዞር ስንል ይታይልኝ እንደሆነ አላውቅም፣ ሰውየውና ብርጭቆ እኩል ቁጭ ብለዋል። እኩል ናቸው። ብርጭቆ ከሰውየው ቁመት ጋር እኩል ነው። ስገለብጥ ያመሻል፣ ተገልብጦ ያድራል። በለው ስም ስናወጣ በለው ብለን የለም እንዴ? በለው ነው እኮ እንግዲህ ወዲያ ምን አለ ብለው።
አዲስ ጴንጤ አሮጌ ጴንጤ የሚባል ነገር የለም። ሲጀመር እኔ ጴንጤ እንትን እንትን የሚባል ነገር እኔ አይገባኝም። እኔ ማውቀው እኔ ማምነው ጌታዬ ነው፣ እግዚአብሔር አምላኬ ነው። የናዝሬቱ ንጉሥ ኢየሱስ ክርስቶስ አለ። አበሳጨ ያበሳጨ ምን አገባኝ?
ያጋጥል ዘር ይወጣል ብለህ መንግሥተ ሰማያት ትወርሳለህ ብለህ ትጠብቃለህ ይላል መጽሐፍ። ትከለክላለህ። አብረህ አይደለም የምትገለብጠው። ጠጣ ሁለቱ ላይ ነሳ የሚለይልህ እዚሁ ያልተጻፈ ነገር የለም። መጽሐፋችን እንኳን ሰከረ አብዝቶ የሚጠጣ መንግሥተ ሰማያት አይወርስም። ትርጓሜ ጳውሎስ 11ኛው ዕብራውያን ምዕራፍ።
ስለዚህ እግዚአብሔር አቋራጭ መንገድ የለውም። ታገለግለዋለህ፣ አገልግለው፣ ሌላውን ነገር ቁጭ አድርገህ፣ አለበለዚያ ከዚችም ከዛችም ቡጭቅ ቡጭቅ ያለኛውም እንዳይጎል የእግዚአብሔርም እንዳይጎል እንደዚህ half half አይሰራም፣ በ balance አይሰራም። አንዳንድ ሰዎች ደግሞ balance አድርግ የምትሉ ሰዎች አላቸው። የእግዚአብሔር ነገር balance አይደረግም ወንድም አለ።
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ደጋግሜ እንደማነሳው ዛሬም ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው ተብሎ ተጻፈ። እንደገና ደግሞ በዚህ ቪዲዮ ተገናኝተናል። አንዳንድ ሀሳቦችን ቪዲዮችን እየተመለከትን ይጠቅሙናል፣ ያስተምሩናል፣ ደግሞ እንደ መንፈሳዊ ሰዎች ይገስጹናል ብዬ ያሰብኳቸውን ሀሳቦች እግዚአብሔር ቃል የሆኑ ሀሳቦችን የምንነጋገር ይሆናል። አብራችሁን ቆዩ።
እግዚአብሔር ለእኔ ያደረገልኝን ሌሊት ለጸሎት ተነስቼ ብዙ ነገር ያደረገልኝ የተደረገልኝ እስከ ዛሬዋ ቀን ድረስ አስተዋልኩኝ፣ አሰብኩኝና በጣም ተነክቼ በጣም አልቅሼ አመስግኘው እንደገና ደግሞ I don't know how ግን ቀረጽኩት። ከዛ ደግሞ post አደረግኩት። እግዚአብሔር መንካት የፈለገውን ሰው በእኔ ውስጥ አልፎ ነካ። ምናልባትም መስጠት የፈለገው ማንቃት የፈለገው ሰው ነበረ፣ አነቃ። ግን እኔ የተገረምኩትና አሁን የመጣሁት አብዛኛው ሰው ተበሳጨ። እግዚአብሔር ሲመሰገን እንዴት የሰው ልጅ ይበሳጫል? መደሰት እኮ ነው ያለበት። ሴጣን እኮ ነው መናደድ ያለበት። የሰው ልጅ የሆነ ሰው በሙሉ እስትንፋስ ያለው በሙሉ እግዚአብሔርን ያመስግኑ የተባለው እንጂ እግዚአብሔር ሲመሰገን curse አድርጎ ብሏል እንዴ? እንዴ ቆይ በየትኛው ability ያችን ነው እኛ የምንኖረው? የትኛው እውቅናችን፣ የትኛው እውቀታችን፣ የትኛው expertise ኣችን ነው የሚያኖረን? እግዚአብሔር እኮ ነው የሚያኖረን። እኔ እናንተን አላውቅም። ከተፈጠርኩበት እስካሁኑ ድረስ የሚያኖረኝ እግዚአብሔር ነው። ሞገስ የሆነኝ እግዚአብሔር ነው። ሌላውን ተዉትና ይሄ inhale ወይም exhale የምናደርገውን የምንተነፍሰውን ወደ ውጭና ወደ ውስጥ የምናወጣውንና የምናስገባውን አየራችንን እንኳን በሱ confirmation እኮ ነው፣ በሱ approval ነው እኮ inhale exhale የምናደርገው። እንዴ ጌታን መቼ ነው የተቀበልሽው? የጰነጠጥሽው መቼ ነው? ከየት እቀበለዋለሁ? ጌታዬ እኮ በውስጤ ነው ያለው። እኔ እኮ በእጁ በመዳፉ ስር ነኝ ያለሁት። የእጁ እኮ የስራ ውጤቱ ነኝ። የጥበቡ የእጁ ጥበብ ውጤት እኮ ነኝ እኔ። እዚህ ያመጣኝ እሱ ነው፣ የሚያኖረኝ እሱ ነው። ለስራ ነው የመጣ ነው። እሱም ሲመጣ እኮ እንደው ትሁት ሆኖ እኮ አገልግሎ ነው ያለፈው በስጋ እያለ የእኛን መከራ ተቀብሎ ተሸክሞ እንደገና ደግሞ ስለኛ ተቸንክሮ ሞቶ ተቀብሮ የእኛን መርገምት ገሎ እንደገና ለዘላለም ሕይወት እንዲኖረን እኮ እንደገና raise ያደረገው። ምን መግቢያ ሊኖረን ነው እግዚአብሔርን ስናመሰግን የምንረገም ከሆነ? ጌታን ኢየሱስ ክርስቶስን ማመስገን እፍረት ነው እንዴ? ለምን ነው የምናፍረው? ምን የሚያሳፍረን ነገር አለ? ገንዘብ የሰጠንን ሰው እኮ እናመሰግናለን። ከመቀመጫው ብድግ ያለውን ሰው እኮ እናመሰግናለን አይደል እንዴ? እኮ እኔ ለልጆቼ ሞትላቸዋለሁ፣ አልሞትም። እናቴ ለእኔ ሞታልኛለች፣ አልሞተችም። በአደራ ሰጣት፣ አሳደገችኝ፣ በቃ። መሞት ካለብኝ እሷ አታድነኝም፣ እግዚአብሔር ነው የሚያድነኝ። ስራዬን ስጨርስ ነው የሚወስደኝ። እንዴ ይሄ በዚህ ሁሉ መላእክቶች ተከበን የምናድረው ይሄ ሁሉ ጠባቂ መላእክቶች ምን የትኛው ገንዘባችን ገዝቷቸው ነው እንዴ? ወይስ ኑና ጠብቁን ስላለን ጠብቀው ነው እንዴ? እግዚአብሔር የሚወዳቸው ልጆቹን በመላእክቶቹ ያስጠብቃቸዋል። አበቃ። ጌታ ኢየሱስ ክርስቶስ ድሮም ጌታ ነው፣ ዛሬም ጌታ ነው፣ ነገም ጌታ ነው። ካናደዳችሁ ያበሳጫችሁ፣ በቃ ምንም ላደርጋችሁ አልችልም። አባት ነው፣ ንጉስ ነው፣ ጌታ ነው። ያኖረናል፣ አምጥቶናል፣ provide እያደረገልን ነው። እያንዳንዱን ቀን ይፈቅድልናል። በእያንዳንዱ ቀን ውስጥ የእኛን ክፋት ይራራልናል። አዲስ ጴንጤ አሮጌ ጴንጤ የሚባል ነገር የለም። ሲጀመር እኔ ጴንጤ እንትን እንትን የሚባል ነገር እኔ አይገባኝም። እኔ ማውቀው እኔ ማምነው ጌታዬ ነው፣ እግዚአብሔር አምላኬ ነው። የአብርሃምን ስላሴዎች አምናለሁ። በቃ ሰማይን ምድርን የፈጠረ አልፋና ኦሜጋ የሆነ ያለ የነበረ የሚኖር እግዚአብሔር አለ። የናዝሬቱ ንጉሥ ኢየሱስ ክርስቶስ አለ። አበሳጨን ያበሳጨን ምን አገባኝ እኔ። ዛሬ የገባኝ እውነት ነው አይደለም፣ ድሮ የገባኝ ነው። ልዩነቱ ዛሬ ቲክቶክ ላይ ተወራ፣ እስከ ዛሬ ኖርኩት እንዴ። እኔ ማንንም please አላደርግም፣ ይቅርታችሁን። እኔ please የማደርገው የሚያኖረኝን የእስትንፋሴን ንጉስ መኖሪያ ፈቃዴን ነው የሚያኖረኝን የሚጠብቀኝን፣ እኔን ሲጠብቅ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል መዝሙር 27 ነው መሰለኝና እኔ ደግሞ እሱን ካነበብኩ በኋላ ምንድነው ብለው ሚሚን ልጆቿን ቤተሰቦቿን ሁለንተኗን የሚጠብቅ አምላክ አይተኛም አያንቀላፋም እላለሁ። አሜን። ወይ እንዲህማ የሚያበሳጨን ከሆነ አልገባኝም ነበር እኮ። አባቴንማ ባናቴ ተዘቅዝቄ እንደ በሞንታርቦ አመሰግነዋለሁ። ጌታዬ ንገስልኝ፣ ኢየሱስ ክርስቶስ ጌታዬ ነህ። የአብርሃም የይስሐቅ የያዕቆብ አምላክ አባቴ ነህ፣ አምላኬ ነህ። በምንም አልደራደርብህም። እንዴ ኧረ ነውር ነው፣ ነውር ነው። By the way ቅዳሴ ውስጥ እኮ ሲቀደስ የሚውለው ሌሊቱን ሙሉ ምን እንደሆነ ታውቃላችሁ? የጌታ እንግልቱ፣ ስቃዩ፣ ግርፋቱ ቆመን እኮ የምናለቅስበት ነገር ነው። ግን በሚገባን መልክ አይነገረንም። እንዴ ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ? ኧረ እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁም እኔ ኃላፊነት የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን። እኔና ቤቴ ኢየሱስ ክርስቶስ ጌታችን እንደሆነ እናውቃለን። በደሙ ተሰውረን እንደምንኖር እዚህም የደረስነው በእኛ ability ሳይሆን በጌታችን ability እንደሆነ እናውቃለን። ስንሄድም ስራችንን ጨርሰን ስንሄድም እሱ ጋር እንደምንሄድ እናውቃለን። ተራ ሰዎች እንዳልሆነን እናውቃለን። ለተራነት እንዳልፈጠረን እናውቃለን። ለክፋት እንዳልፈጠረን እናውቃለን። የዘላለሙ ንጉሥ ኢየሱስ ክርስቶስ ክብር ምስጋና ለአንተ ይሁንልህ። እስትንፋሴ በምድር ላይ እስካለች ድረስ እየወጣው አመሰግናለሁ። አልገባኝም ነበር። የኔ ጌታ ኑርልኝ፣ ተባረክልኝ። ውድድ ነው ማድረግ ጌታዬ፣ አባቴ፣ provider ኤ፣ ጠባቂ፣ ንጉሴ፣ አፍቃሪ የናዝሬቱ ንጉሥ ኢየሱስ ክርስቶስ የኔ ልዑል ውድድ አደርግሃለሁ። አባቴ እግዚአብሔር አምላክ ውድድ አደርግሃለሁ። መንፈስ ቅዱስ ውድድድ አደርግሃለሁ። ወይ ካበሳጫችሁ ነገም ጨምራለሁ። እሺ ከነገ ወዲያ ሁሌም ከፈለጋችሁ አትዩኝ። ለካ በድዬዋለሁ እስከ ዛሬ ድረስ ወጥቼ አልተናገርኩኝም። ሁሌ ነው የምነግረው። ሁሌ የአባቴን ትልቅነት እናገራለሁ። እግዚአብሔር ይመስገን። ኧረ ተጠበቁ። እግዚአብሔር ይጠብቀን። ዘመናችንን እግዚአብሔር ይዋጅልን በደሙ። ደህና ዋሉ።
የሚዘፍኑ መንግሥተ ሰማያት አይበቃ አይወርሱም ይላል። አብረው የሚያጨበጭቡ ይወርሳል ተብሎ አልተጻፈም። መሸታ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃል ተብሎ አልተጻፈም። የሚሰክሩ መንግሥተ ሰማያት አይወርሱም ይላል ገላትያ ላይ። አትጠጣ ብለህ ከልክለህ ታውቃለህ? የሚገርመኝ ይህችን ከተማ ስንዞራት ለሁሉ የተመቸች ከተማ በየበረንዳው ዞር ስንል ይታይልኝ እንደሆነ አላውቅም፣ ሰውየውና ብርጭቆ እኩል ቁጭ ብለዋል። እኩል ናቸው። ብርጭቆ ከሰውየው ቁመት ጋር እኩል ነው። ስገለብጥ ያመሻል፣ ተገልብጦ ያድራል። በለው ስም ስናወጣ በለው ብለን የለም እንዴ? በለው ነው እኮ እንግዲህ ወዲያ ምን አለ ብለው አደፍርስ አልከው ደፍርሶ የለም እንዴ? አሸብር አልከው ዓለም ሙሉ ተሸብሮ የለም እንዴ? ናደው አልከው ዓለም ተንዶ የለም እንዴ? ተው የሚል አለ፣ የሚከለክል አለ። ይብላኝላቸው መጠጥ የምትሸጡ ሰዎች ዘራ ይወጣልህም አትልፋ። ቢያመነዝር ትዳሩን ቢፈታ የእናንተ ልጅ ያልሆነ ስራ ጠጥቶ ሰክሮ ጫቱን በልቶ አለ እንደ ጫት ነግዶ ማትረፍ፣ ጠንባሆ ጫት ነግዶ ሱስነት ያለው ነገሮች አስክረ ወገንህን ናላውን አዙረ የሰው ትዳር እያፈረስ እያበጣበት ወንድም እያጋደል ዘር ይወጣል ብለህ መንግሥተ ሰማያት ትወርሳለህ ብለህ ትጠብቃለህ ይላል መጽሐፍ። ትከለክላለህ። አብረህ የምትገለብጠው ጠጣ ሁለቱን አይነሳም ይለየለ እዚሁ ያልተጻፈ ነገር የለም። ወጸሐፋችን እንኳን ሰከረ አብዝቶ የሚጠጣ መንግሥተ ሰማያት አይወርስም። ትርጓሜ ጳውሎስ 11ኛው ዕብራውያን ምዕራፍ መውለድ ያልጨረሰ እንኳን መጠጥ የኮመጠጠ እንዳይበላ አፍለኛውን ይብላ ነው የሚለው። ጽንሱ እንዳይበላሽ፣ ማህፀኑ እንዳይበላሽ፣ ደሙ እንዳይበላሽ፣ ዘሩ እንዳይበላሽ፣ ነቀዝ የበላው ክፉ ትውልድ፣ ተምች የበላው ተምች ትውልድ እንዳይወለድ በለው። ማን ይመልሳል? ይታወጅልሃል። ማታ የመጠጡ አይነት።
የእግዚአብሔር ነገር አቋራጭ መንገድ የለውም። የእግዚአብሔር ነገር አቋራጭ መንገድ የለውም። እንዴት ብትሉኝ ብዙዎቻችን የእግዚአብሔርን ነገር እንጠማለን፣ ኃይል መቀበል እንፈልጋለን፣ ክብሩን ማየት እንፈልጋለን፣ ታምራት በእጃችን እንዲደረግ እንፈልጋለን። ነገር ግን አቅም የለንም። ነገር ግን ያ የምንፈልገው ነገር በቀላሉ አይመጣም። አሁን ለምንድን ነው የሚለውን ነገር ነው አብረን የምናየው። ይሄ ምንድነው? የእግዚአብሔር ነገር በእኛ ላይ እንዲገለጥ፣ ታምረቱ እንዲታይ፣ የምንፈልገውን ያህል እንድንሆንለት እኛ ከኛ የሚያስፈልገው ነገር እያደረግን ስላልሆነ ነው። እግዚአብሔር በራሱ መንገድ ነው የሚሰራውና ሁሉም በሱ ሐሳብ በሱ እቅድ የሚል ነገር ነውና እግዚአብሔር አንዴ ሰጥቶ ዞር የሚል አይደለም። የእግዚአብሔርን ነገር ደግሞ አንዴ ተቀብለን ይዘን የምናስቀምጠው ወይ ደግሞ በፈለግን ቁጥር ሄደን ዘረፍ እያደረግን ወይ እየገዛን የምናጠራቅመው ነገር አይደለም። የእግዚአብሔር ነገር ቀስ እያለ ከህይወታችን ጋር እየተዋሃደ እለት እለት እየተጨመረልን፣ እለት እለት ጸጋ እየበዛልን፣ እለት እለት እየተገለጠልን፣ እለት እለት ወደሱ እየቀረብን የምንሄድበት አካሄድ ነው እንጂ አንድ ጊዜ የእግዚአብሔርን ነገር ይዤዋለሁ ብለን የምናስቀምጠው ነገር አይደለም። ጸጋ ራሱ ካልተጠቀምንበት እግዚአብሔር የሰጠን ጸጋ ይቀማል፣ ይወሰዳል። የእግዚአብሔር ነገር በሆነ አጋጣሚና አቋራጭ አይመጣም። ከእግዚአብሔር ጋር ጊዜ ማጥፋት፣ መጸለይ፣ ፊቱን መፈለግ፣ ቃሉን ማንበብ ይጠበቅብናል። ለምሳሌ ቲክቶክ ላይ እና ፌስቡክ ላይ ረጅም ጊዜ በማጥፋት የእግዚአብሔር ነገር በእኛ ክብር አይገለጥም፣ አይገለጥም። ቲክቶክ እና ፌስቡክ ላይ ተጥደው የሚውሉ ሰዎች በእግዚአብሔር መንፈስ የተሞሉ ናቸው ማለት አይደለም። እንደዛ አይደለም የእግዚአብሔር ነገር የሚገለጠው። መናገር ይችላሉ፣ ብዙ ማለት ይችላሉ፣ መናገር ይችላሉ። ግን የእግዚአብሔር ነገር በእነሱ ላይ ተገልጧል ወይ ደግሞ የእግዚአብሔር መንፈስ አለባቸው ማለት እርግጠኛ ሆኖ መናገር አይቻልም። ለምሳሌ ምሳሌ ልስጣችሁ። ስፖርት ቤት የሚያዘወትር ሰው በሁለት ነገር ውጤት ያመጣል። ስፖርት ቤት የሄደ ሁሉ ውጤት ያመጣል ማለት አይደለም። ስፖርት ቤት ሄዶ እኮ ሙቅ ውሃ ውስጥ ተዘፍዝፎ የሚወጣ አለ። ምንም ቦርጩም የማይጎድል፣ ሰውነቱም የማይቀንስ፣ መነቃቃትም የማያመጣ አለ የሚመላለስ። አንዳንዱ ደግሞ በሳምንት አንድ ቀን ሄዶ የሚመጣ አለ።
በትጋት ደግሞ በሳምንት 3 ቀን ሄዶ ክብደት አንስቶ መሮጫውን ሮጦ የሚወጣ አለ። ባጠፋነው ጊዜ፣ በእግዚአብሔር ነገር ላይ ባጠፋነው ጊዜ መጠን ነው ውጤት የምናመጣው። ዘቀኑን ሙሉ መዝሙር ስንሰማ ብንውል መንፈሳችን ውጤት አያመጣም፣ ካልጸለይን፣ ቃሉን ካላነበብን። ልክ እንደ ስፖርት ቤቱ፣ ስፖርት ቤት ሄደህ ዝም ብለህ ውሃ ውስጥ ተዘፍዝፈህ ሙቅ ውስጥ ገብተህ ብትወጣ ውጤት አታመጣም። ውጤት የምታመጣው ያንንም exercise ሰርተህ፣ ሩጫውንም ሮጠህ፣ ዋናውንም ዋኝተህ፣ ሌላው ደግሞ ከምግብም ተቆጥበህ ነው። አንዳንድ ሰዎች ስፖርት ቤት ሄደው ሲወጡ ክትፎና ምናምናቸው ልክ ሌላ ጊዜ እንደሚመገቡት ደግሞ ከስፖርት ስትወጡ በጣም ነው የሚርበው። እንደዚህ ያደርጋሉ። እንዳወጣውን energy መልሰህ ተካኸው፣ ምንም ቦርጫ አልጎደለ ምን አላለው እንደማለት እንደዚህ አይሰራም፣ አይሰራም። አንድ ጊዜ በሳምንት የሚሄደውና በሳምንት 3 ጊዜ የሚሄደው ሰው እኩል ውጤት አያመጣም። እንደገና ደግሞ የአመጋገብ ለውጥ ካላደረግን ስፖርት ቤት በመመላለስ ብቻውን ለውጥ አያመጣም። በመንፈሳዊ ሕይወታችንም ልክ እንደዚህ ነው። ቤተክርስቲያን በሳምንት አንድ ቀን በመሄድ ሳምንቱን ሙሉ በስራ ተጠምዶ የጸሎት ጊዜ፣ የማንበቢያ ጊዜ፣ ከእግዚአብሔር ጋር የምናጠፋው ጊዜ ከሌለ መንፈሳዊ እድገት የለም። ከእግዚአብሔር ጋር አይደለንም ወንድም ወገኖቼ። ሰነፍ ገበሬና ታታሪ ገበሬ ማለት ነው። የምርቱ ጥራትና ብዛት በሰነፍ ገበሬና በጎበዝ ገበሬ መካከል ይለያል። ምንድን ነው ብትሉኝ፣ ዘር ዘርተህ ተክል ተክለህ ውሃ ካላጠጣኸው፣ ካልኮተኮትከው፣ ካላረምከው፣ ካልተንከባከብከው ፍሬ ከየት ይመጣል? ሰው የዘራውን አይደል የሚያጭደው? ስለዚህ አሁን ምን ልላችሁ መሰላችሁ፣ የእግዚአብሔር ነገር ዋጋ ተከፍሎ ስራ ተሰርቶ ነው እንጂ የሚመጣው በአቋራጭ አይመጣም። በአቋራጭ አይመጣም። ለዚህ ነው ዛሬ እኔና እናንተ የእግዚአብሔር ነገር ሊገለጥ ያልቻለው። ለዚህ ነው ፓስተርና apostle ተብሎ ስም ስለተለጠፈልን ወንጌላዊ ስለተባልም ደግሞ እኛ በዛ title መጠራታችን ማንነታችንን አይገልጽም፣ አይገልጽም። ፓስተርነት ተሸክሞ፣ apostle ነት ተሸክሞ፣ ወንጌላዊነት፣ ነብይነት ተሸክሞ የእግዚአብሔር ነገር ውስጡ ቀፎ የሆነ የጎደለው ብዙ ነው፣ ብዙ ብዙ ነው ብላችሁ ምንድን ነው ካላችሁኝ፣ ጊዜያችንን፣ አእምሯችንን፣ ትኩረታችን፣ ልባችን የት ነው ያለው ነው። መዝገቡ ባለበት በዚያ ልቡ አለ ይላል። ኢየሱስ ያድናል። አይገርማችሁ? በጣም የሚገርም ነገር ነው። የእግዚአብሔር ነገር የሚገለጠው በትጋት ነው፣ በጸሎት ነው፣ ቃሉን በማጥናት ነው፣ አብሮ ጊዜ በማሳለፍ ነው እንጂ አቋራጭ መንገድ የለውም። በገንዘብ አይገዛም፣ ከሰውም አይገኝም። እግዚአብሔር ራሱ ራሱ ነው የሚሰጠው። ለተዘጋጁት ፊቱን ለሚፈልጉ ነው የሚሰጠው። አንዳንድ ሰዎች ደግሞ አንዳንድ አማኞች የእግዚአብሔርን ጸጋ፣ የእግዚአብሔርን ክብር፣ የእግዚአብሔርን መንፈስ ከሰው የሚቀበሉ ይመስላቸዋል። ሰጪው እግዚአብሔር ነው። አንተ ላይ ያለው መንፈስ በእጥፍ ይውረድብኝ፣ ጸልይልኝ የሚሉ አሉ። ከነብዩ የነቢያትነት መንፈስ ከኪሱ አውጥቶ የሚሰጣቸው የሚመስላቸው አሉ። ይሄ ስህተት ነው ወገኖቼ። እግዚአብሔር ካልፈቀደ በስተቀር ነብዩ ልስጥህ እንኳ ቢልህ የነብዩ መንፈስ ወደ አንተ አይመጣም። የእግዚአብሔር መንፈስ በምንም አይገዛም፣ አይለወጥም፣ አይሸጥም። አሉ ሰዎች ደግሞ የሚሸጡ የሚለውጡ፣ ከፍለው የሚጸልዩ፣ ከፍለው የሚሰብኩ፣ ከፍለው ተከፍሏቸው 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 እኔ ላይ ያለው በእጥፍ ይምጣል ይልና ጸልያል። ከዛ ገንዘብ ይቀበላል። ያ ደግሞ ኪሳራ ነው፣ ኪሳራ ነው ወንድም አለም። አንተ እሰጣለሁ ስላልክ ገንዘብ ስለተቀበልክ የአንተ ጸጋ ወደ ሌላ ሊያልፍ አይችልም እግዚአብሔር ካልፈቀደ። ታስታውሳላችሁ በሐዋርያት ሥራ ምዕራፍ 8 ላይ ሲሞን የሚባለው ጠንቋይ እኔ ታላቅ ነኝ ብሎ ጠንቋይ የነበረ በሕዝቡ ዘንድ ታላቁ የእግዚአብሔር ኃይል የሚባልለት ሰው ምን አደረገ ብትሉኝ በጥንቆላ ያስደምም ነበር፣ ያስደንቅ የነበረ ይላል። ከዛ በኋላ ፊልጶስ ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም በሰበኩላቸው ጊዜ ጠንቋዩ ሲሞንም አመነ፣ ተጠመቀ፣ ዳነ። ሲሞን ጠንቋዩም ዳነ፣ አምኖ ተጠመቀ። ከዛ በኋላ የመጣውን ጉድ ብቻ። ከዚያም በእውነተኛው የእግዚአብሔር ኃይል በእነ ፊልጶስ እጅ የሚደረገውን ተአምርና ምልክት አይቶ ተገረመ። ማን? ጠንቋዩ።
በሐዋርያቱም እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስ ይቀበል ዘንድ ለእኔ ደግሞ ይህን ስልጣን ስጡኝ አለ። አሎ አስቡት እንግዲህ ወንድም አለም፣ የእግዚአብሔር መንፈስ በገንዘብ አይገዛም። እንደዚህ የሚሉ ሰዎች አሉ። እንደዚህ የሚሉ ሰዎች አይደሉም የሚገርሙኝ። የሚገርሙኝ ገንዘብ ተቀብለው እሺ ብለው አሁን ይህ ጥያቄ ገንዘብ ልስጣችሁና እጃችሁን ጫኑና እናንተ ላይ ያለው መንፈስ እኔም እጄን ጭኜ ስጸልይ ሰዎች እንዲፈወሱ ማድረግ እንድችል እኔም ላይ እጃችሁን ጫኑ ያለውን ይህን ጠንቋዩን፣ ጠንቋይ የነበረውን የእኔ የዘመኔ ነቢያት ብዙዎቹ እሺ ብለው ገንዘብ ይቀበላሉ። This is the truth. This is the truth። የዘመኑ ጉድ እኮ ይሄ ነው። የእኛ ዘመን ነቢያት ቢሆኑ ስንቱ እየቸበቸበ ያተርፍ ነበር። የእግዚአብሔር ነገር ግን እንደዚህ አይሰራም። በሐዋርያት ሥራ 8 ቁጥር 19 ላይ ጴጥሮስ ግን እንዲህ አለው ይላል። ስሙኝ እናንተ ነቢያት፣ የእግዚአብሔርን ነገር በገንዘብ የምትቸበችቡ ስሙኝ፣ ይህንን ብቻ ከጴጥሮስ ተማሩ። የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለም እና ከዚህ ነገር እድል ወይም ፈንታ የለህም አለው። ይሄ ነው ትክክለኛ የእግዚአብሔር ሰው። ሰዎች በገንዘብ ሊደልሏችሁ ሲመጡ በእናንተ ውስጥ ያለውን የክርስቶስ መንፈስ በገንዘብ ሊለውጡ ሲፈልጉ መልሱ ይሄ ነው። ወንድም አለም፣ እሺ አምጣ ብለህ ስንት ብለህ መደራደር አይደለም። ተደራድረህ ገንዘብ ቀብለህ ያውም እኮ የሚሰጠው እግዚአብሔር ነው፣ ምንጩ እሱ ነው። አንተ ስለሰጠ ያ ሰው ያንን ነገር ተቀበለ ማለት አይደለም። ኢየሱስ ያድናል። እባካችሁ subscribe እና share አድርጉ። መልእክቴ ይድረስ ለብዙዎች። የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብሎ ምን አለው? ብር ካንተ ጋር ይጥፋ አለው። ዛሬ በእኛ ዘመን ሰዎች የእግዚአብሔርን ነገር ይጠማሉ፣ ይፈልጋሉ። ነገር ግን በተለያየ የእግዚአብሔር ባልሆነ ነገር ተጠምደዋል። ሁሉም ሰው የእግዚአብሔርን ነገር እኮ ይፈልጋል፣ ግን በእግዚአብሔር ፊት ጊዜ ማጥፋት አይፈልጉም። በጸሎት ጊዜ ማጥፋት አይፈልጉም። ቃሉን ማንበብ አይፈልጉም። ጊዜም የላቸውም። በአቋራጭ ግን የእግዚአብሔርን ነገር መቀበል ይፈልጋሉ። ለዚህ ነው እኮ ኮንፈረንስ ሲባል ግር ብለን የምንሄደው። ለዚህ ነው ነብይ መጣ ሲባል ግር ብለን የምንሄደው። ለምን? ጸልይልን ለማለት፣ ለምን? ቃል አውጣልኝ ለማለት፣ ተንብይልኝ ለማለት፣ አስነስቶ ቢናገረኝ ብለሽ እህቴ ቃሉን ብታነቢ፣ በእግዚአብሔር ፊት ጊዜ ብታጠፊ እግዚአብሔር ራሱ ለአንቺ ለራስሽ ይናገርሻል፣ ጸጋውንም ይሰጥሻል፣ ክብሩን ይገልጣል ባንቺ። እሱኑ እግዚአብሔርን መለመን ነው እንጂ ጌታ ሆይ ጸጋ ስጠኝ፣ ሚስጥርህን ግለጥልኝ፣ ያንተ እውቀት ይግባኝ፣ ጥበብህን አስተምረኝ፣ ስጠኝ፣ ምፈውስበት ጸጋ ስጠኝ፣ ሰዎች እንዲድኑ ይሰጣል። ጌታ ጸጋ ይሰጣል። እንዴ እንዴት ሆኖ ነው እኛ ከሰው እጅ የምንቀበለው? ጸጋ የሚሰጠው እኮ እግዚአብሔር ነው። እንደ ማንነታችን አይቶ ለእያንዳንዳችን ልዩ ልዩ ጸጋ ሰጥቶናል። ኢየሱስ ያድናል። ኃይል የሚመጣው ከእግዚአብሔር ጋር ባጠፋነው ሰዓት መጠን ነው። በጸሎታችን መጠን ነው። በልባችን ጥማት መጠን ነው። ለእግዚአብሔር በሰጠነው መስዋዕት ባደረግነው መጠን ነው። ይህንን ነው ምላችሁ። ስለዚህ እግዚአብሔር አቋራጭ መንገድ የለውም። ታገለግለዋለህ፣ አገልግለው፣ ሌላውን ነገር ቁጭ አድርገህ፣ አለበለዚያ ከዚችም ከዛችም ቡጭቅ ቡጭቅ፣ ያለኛውም እንዳይጎል የእግዚአብሔርም እንዳይጎል፣ እንደዚህ half half አይሰራም፣ በ balance አይሰራም። አንዳንድ ሰዎች ደግሞ balance አድርግ የምትሉ ሰዎች አላችሁ። የእግዚአብሔር ነገር balance አይደረግም ወንድም አለ። የእግዚአብሔር ነገር በህይወታችን በልጦ ነው የሚገኘው። የእግዚአብሔር ነገር በልጦ ሲገኝ የኔና የእናንተ ህይወትም በበለጠ በብርሃን መኖር ይጀምራል። በበለጠ በረፍት ውስጥ መኖር ይጀምራል። በበለጠ በእግዚአብሔር ሐሳብ ውስጥ ፈቃድ ውስጥ መኖር እንጀምራለን። የእግዚአብሔር ነገርና የዓለምንማ እኩል balance ካደረግን ምን ኑሮ ነው የምንኖር? 50 50? No, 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 no። የእግዚአብሔርን 90 የዓለምን 10። ለህይወታችን አስፈላጊው የእግዚአብሔር ነገር ስለሆነ ማለት ነው። ኢየሱስ ያድናል። Balance አድርጊ ብሎ ነገር የለም። ደግሞ የእግዚአብሔርን ነገር በነፃ የተቀበልነውን በሸጥንበት ገንዘብ ገንዘብ እያስከፈልን ባገለገልንበት እግዚአብሔር ይቅር ይበለን። ሐዋርያት ሥራ ምዕራፍ 8:22 ላይ እንግዲህ ስለዚህ ክፋትህ ንስሐ ግባ አለው ጠንቋዩ። ምናልባት የልብህን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን አለው። እናንተ ነቢያት የእግዚአብሔርን ጸጋ በነፃ ያገኛችሁትን እያስከፈላችሁ ለምታገለግሉ ንስሐ ግቡ እላለሁ። ዛሬ የመልእክቴ ሐሳብ አንዱ ይሄ ነው። ይሄ እግዚአብሔር አቋራጭ መንገድ በሚለው የለውም በሚለው ሐሳብ አንድ ነገር ልጨምርላችሁ። በዚህ በዘጸአት ምዕራፍ 13 ላይ ከቁጥር 17 ጀምሮ አንድ ታሪክ አለ። እንዲህም ሆነ ይላል፣ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም። እግዚአብሔር ሕዝቡ ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ብሏልና ይላል። ወገኖች፣ እግዚአብሔር አዋቂ ነው ለሚሰራው ነገር ሁሉ። እኔና እናንተ ልጆቹ ደግሞ ከእግዚአብሔር ቀድመን በልጠን ለመገኘት በጣም እንሯሯጣለን። እግዚአብሔር ግን የሚሰራው በእቅድና በዓላማ ነው። ተሳስቶ አያውቅም የኔ ጌታ። እስራኤላውያን ከግብፅ ሲወጡ በእስራኤል በፍልስጤማውያን በኩል አቋራጭ መንገድ ነበረ፣ ሽው ብለው መራመድ የሚችሉበት ከግብፅ ለመውጣት። ነገር ግን እግዚአብሔር ያንን መንገድ አልተጠቀምም። ለምን ብትሉኝ በሚሰራው ሁሉ ለእኛ የሚጠቅመውን ስለሚያውቅ እስራኤላውያንም ምንም ቅርብ ቢሆን በፍልስጤም በኩል ከግብፅ አላወጣቸውም። ለምን ብትሉኝ በቀላሉ ቢወጡ ኑሮ አንደኛ የእግዚአብሔርን ኃይልና ታላቅነት ውሃ ከፍሎ ማሻገሩን አያዩም ነበር። እግዚአብሔር ለጠላትም ለወዳጅም ለእስራኤልም ሕዝብ ለግብፅም ሕዝብ ለፍልስጤማውያንም ሁሉ ኃይሉን ለመግለጽ ሲል ባህር ከፍሎ አሻገረ። ሃሎ ስሙኝማ። ከዛስ ታላቅነቱን ለማሳየት ሁለተኛ እስራኤላውያን ደግሞ ወደ ግብፅ በቀላሉ ከግብፅ በቀላሉ ወጥተው ቢሆን ኖሮ በከፋቸው ቁጥር ዘለው ወደ ግብፅ ይመለሱ ነበር። አሁን ወደ ግብፅ መመለስን ሲያስቡት የሚታያቸው ምንድን ነው? ያ ውሃ ተከፍሎ የተሻገሩት ነው። ያ ውሃ ደግሞ ከፍሎ ያሻገረው እግዚአብሔር ነው። በእነሱ አቅምና ኃይል ስላልነበረ ወደ ግብፅ ለመመለስ ማሰብም አይችሉም። እኔና እናንተ ከጨለማ የወጣንበት መንገድ መከራ ከፍለን ተጠብጥበን የመከራው ጅራፍ ገርፎ በስቃይ ውስጥ ከዓለም ከወጣህና የእግዚአብሔርን ማዳን እዚህ ጋር ካየ ተመልሰ ዓለምን ዞር ብለህ አታያትም። እኔ አሁን ዞር ብዬ ዓለምን አላይ፣ ማሰብም አልፈልግም። ለምን? በዓለም ጨለማ የተጠበጠብኩትን ውርደቴን ስለማቀው፣ የዓለምን ክፋት ጨለማዋን ስለማቀው፣ እግዚአብሔር እንዳያት አርጎ ዓለምን እንዳያርጎ የውርደትን ጥግ አሳይቶ ነው ወደ ቤቱ ያመጣኝ። ከምን እንዳወጣኝ ስለማቀው ዞር ብዬ የመጣሁበትን መንገድ ጨለማን ማሰብ እንኳን አልፈልግም፣ አልፈልግም። ልክ እንደዛ እስራኤላውያንም የተሻገሩበትን መንገድ ያንን ፍርሃት ያንን የእግዚአብሔርን ማዳን ስላዩ አሁን ተመልሰው ወደ ግብፅ መመለስ አያስቡ። አንቺም ወደ ጨለማ አትመለሽም እህቴ። ለዚህ ነው እግዚአብሔር መከራውን አጠንክሮ በዚህ ላይ የጠላትንም ክፋት አሳይቷቸዋል። ባርነትን አይተናል። በዓለም ባርነትን አይተዋል። የእስራኤል ሕዝብ ባርነትን አይቷል በግብፅ። ለዚህ ነው በአቋራጭ መንገድ ያላሻገራቸው። እኛም እኮ ዛሬ የእግዚአብሔር የሆነው ነገር በአቋራጭ ለመቀበልና ይዘን ለመቀመጥ ሳንሰራበት አለን ለማለት ብቻ ለመያዝ እየሞከርን ነው። የሚከማች ቢሆን ኖሮ እኮ በሆነ አጋጣሚ ተሰብስቦ ተቀምጦ አለኝ ለማለት ቢቻል ስንት ሰው የእግዚአብሔርን ነገር በገንዘብ ገዝቶ ባስቀመጠ ነበረ። ለራሱ እየተጠቀመ እንቁልልጭ ባለን ነበረ። የእግዚአብሔር ነገር ግን እንደዚህ አይሰራም። እታለም የእግዚአብሔር ነገር ዋጋ ከፍሎ ነው። በጽድቅ በንጽህና በቅድስና ነው። No, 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 no። እግዚአብሔር ደግሞ ለተዘጋጁት ነው የተዘጋጀ ነገር የሚሰጠው። ልብሽ እዛ ዓለም ውስጥ ተቀምጦ ቀንና ሌሊት ለዓለም እየተገዛሽ ጊዜሽን የሚበላብሽ ነገር የዓለም ሆኖ የእግዚአብሔር ነገር ማትረፍ አይቻልም።
አሜን። እንግዲህ እህቶቼና ወንድሞቼ እስካሁኗ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። የእናንተ subscribe ማድረግ ለዚህ አገልግሎት እጅግ በጣም እጅግ በጣም ትልቅ አስተዋጽኦ አለውና subscribe እንድታደርጉ በጌታ ፍቅር አሳስባችኋለሁ። ደግሞ like እያደረጋችሁ share በማድረግ ለሌሎችም እንዲደርስ አድርጉልኝ። ባለፈው ቪዲዮ ላይ comment ያደረጋችሁ፣ የተለያዩ አስተያየቶችን በመስጠት ያበረታታችሁኝን እጅግ በጣም አመሰግናለሁ። እህታችን ጸጊንም ጌታ ይባርክሽ ያላችሁ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እንግዲህ በሚቀጥለው ሀሳብ በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩልኝ። ሰላማችሁ ይብዛ።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።